براءة من الله ورسوله إلى الذين عاهدتم من المشركين.
الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد خاتم النبيين وسيد المرسلين وعلى آله وصحابه أجمعين، أما بعد، أحييكم تحية الإسلام وهي السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ በያላችሁበት የአላሁ ስብሓነ ወተዓላ ሰላም፣ እዝነት፣ በረከት፣ ረድኤት፣ ስኬት አይለያችሁ። ዛሬ ዕለተ ሐሙስ በምሽት ወደ እናንተ ጎራ ብያለሁ። ዛሬ ሙሐረም 9ኛው ቀን ነው። ሌሊቱ 10ኛው ሌሊት ነው። ዛሬ ቀን እንግዲህ አላህ አሳክቶልን የጾም ነው ኸይር፣ ያመለጠን ደግሞ ነገ አለን። ዋናው የውም ዓሹራ የተባለው የነገው ቀን ነው። የአሹራ ቀን መጾም እጅጉን ተወዳጅ ነው፣ ተመራጭ ነው። መጀመሪያ እስቲ ስለ ሸሕሩላህ ሙሐረም፣ የአላህ ወር የሆነው የሙሐረምን ወር እስቲ አስመልክተን አንዳንድ ነጥቦች ከቁርአንና ከሐዲስ እንመልከት። ፈኢነ ሸሕሩላህ ሙሐረም፣ ይህ የአላህ ወር ሙሐረም የሚባለው የአላህ ወር ሸሕሩን ዐዚም፣ ትልቁ የሆነ ወር ነው። ሙባረኩን፣ አላህ በረካውን ያወረደበት ወር ነው። ወሁወ አወሉ ሸህር ሰነት ልሂጅርያ፣ በእስልምና አቆጣጠር የመጀመሪያው የዓመት ልደት ወይም የመጀመሪያው ከዓመቱ የመጀመሪያው ወር ነው። ወአሐዱ አሽሁር ልሑሩም፣ እንደዚሁም አላህ ካነገሳቸው፣ አላህ ካላቃቸው ወራቶች መካከል አንዱ ወር ነው። እነዛም ወራቶች አራት ናቸው። ከአራቶቹ አንዱ ነው። ጠይብ፣ አለቲ ቃለ አላሁ ዐዘ ወጀል፣ አላሁ ስብሓነሁ ወተዓላ እንዲህ ካላላቸው አያ ቁርአን አያዎች፣ እነዚህ ከወራቶቹ መካከል እንዲህ ብሎ አላህ ገልጿል። إن عدة الشهور عند الله 12 شهرا في كتاب الله። إن عدة الشهور، إن عدة الشهور عند الله፣ ከአላህ ዘንድ የወራቶች አቆጣጠር 12 شهرا في كتاب الله፣ ከአላህ ዘንድ በአላህ መጽሐፍ ላይ ቁርአን ላይ 12 ወራቶች ናቸው ብሎ ተደንግገዋል። እሱም መች ነው የተደነገገው? የውመ ኸለቀ ሰማዋቲ ወልአርድ፣ ሰባት ሰማያትና ሰባት ምድርን በፈጠረ ጊዜ አላሁ ዐዘ ወጀል 12 ወራቶች የዓመት ማጠቃለያ ናቸው ብሎ አላህ ገልጾታል። ምንሃ፣ ከነዚህ ከ12 ወራቶች መካከል አርበዓት ሁሩም፣ አራት ክብር ያላቸው ወራቶች አሉ። ሁሩም ማለት ወንጀላቶች ሌላ ጊዜ ከሚሰሩ እጥፍ ሐራም የሚሆኑበት፣ ወንጀላቸው እጥፍ ቅጣት የሚሆኑበት አላህ ያነገሳቸው ያከበራቸው ወራቶች ናቸው። ጠይብ፣ ዛሊከ ዲን፣ ይህ ነው እምነት ማለት፣ ይህ ነው ሃይማኖት። አልቀይም፣ ቀጥ ያለው ሃይማኖት እስልምና ነው። ይህ ነው። ፈላ ተዝሊሙ፣ እንዳትበድሉ፣ ፊህነ፣ በእነዚህ ወራቶች፣ አንፉሰኩም፣ ነፍሲያዎቻችሁ እንዳትበድሉ። ሌላውንስ በድሉ ማለት ነው ወይ? ላ፣ በፍጹም። ይልቁንስ ራሳችን አትበድሉ ማለት ምን ማለት ተፈልጎበት ነው? እስቲ የዚህንም ተፍሲር እንመልከተው። عن أبي بكرة رضي الله عنه عن النبي صلى الله عليه وسلم السنة አመት 12 شهرا منها أربعة حرم፣ አንድ ዓመት የሚባሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም 12 ወራቶች ናቸው አሉ። ምንሃ፣ ከነዚህ ከ12 ወራቶች መካከል አርበዓቱ ሁሩም፣ አራት ክብር ያላቸው አላህ ያላቃቸው አራት ወራቶች አሉ። ተላቱን፣ ከነዚህ አራት ወራቶች ደግሞ ሶስቶቹ ሙተዋሊያት፣ ተከታታይ ወራቶች ናቸው። እነሱ ምን ምንድን ናቸው ካላችሁሳ ዱልቀዒዳ ወዱልሕጃ ወሙሐረም። ዱልቀዒዳ የሚባለው ወር ከሸዋል ወር በኋላ ቀጥሎ ያለው፣ ዙልሕጃ የሚባለው ወር ደግሞ እስላም የአርካኑ እስላም አንዱ ማዕዘን ሐጅ የሚፈጸምበት የሆነ ወር። ጠይብ፣ ሙሐረም የሚባለው ወር ደግሞ አላሁ ዐዘ ወጀለ ሻህሩላህ ብሎ የጠራው ወር፣ ወረጀቡን፣ እንደዚሁም ደግሞ አራተኛው ረጀብ የሚባለው ወር ነው። ረጀብ የሚባለው ወር ሙደሩ አለዚ በይነ ጅማዲ ወሸዕባን፣ ከጅማደ ታኒና ወሸዕባን መሀል ላይ፣ በጅማደ ታኒ መሀልና በሸዕባን መሀል ላይ የሚገኘው ረጀብ ማለት ነው። رواه البخاري፣ ኢማሙ አልቡኻሪ 2958ኛው ሐዲሳቸው ላይ ዘግቦታሉ። ومحرم፣ ሙሐረም የሚባለው ወር سمي بذلك لكونه شهرا محرما በመሆኑ፣ በእጅጉን የተከበረ ወር በመሆኑ፣ እንደዚሁም ደግሞ እዛ ውስጥ ላይ ሐራም ነገራቶች ወይንም ወንጀል ማዕስያ ወንጀል ነገራቶች መፈጸም እጅጉኑ ምን ሆነ ጠንከር ያሉ እርምጃ ከመሆኑ አንጻር ሙሐረም ተብሎ ተጠርቷል። وتأكيدا لتحريمه እሱን ለማላቅ እሱን ለማክበር ጠንከር ለማድረግ የተደነገገ وقوله تعالى فلا تظلموا فيهن أنفسكم የሚለው ቁርአን አያ أي في هذه الأشهر المحرمة በእነዚህ በተከበሩ ወራቶች لأنها أكد وأبلغ እጅጉን ጠንከር ያለና في الإثم በወንጀል ላይ ከሌላ ወራቶች ይልቅ በእነሱ ወራት የሚሰራው ወንጀል እጅጉን ጠንከር ያለ ነው። ልክ ምሳሌ ነው ስና ረመዳን ላይ የሚሰሩ ሱናው ዒባዳዎች ከሌላ ጊዜ ከሚሰሩ ዒባዳዎች እጥፍ ይጨምራል ተብሏል። ልክ እንደዛው በሌላ ጊዜ ከሚሰሩ ወንጀሎች ደግሞ ልክ በእነዚህ በተከበሩ ወራቶች ላይ የሚሰሩ ወንጀል እጅጉን ግዙፍ ይሆናሉ ማለት ነው። ጠይብ፣ ኢብኑ አባስ ይህንን አያ ሲፈስሩት ምን አሉ? في كلهن በእነዚህ በሁላቸው ማለት ነው። فلا تظلموا فيهن أنفسكم ማለት በሁሉም ወራቶች ማለት ነው አሉና ثم اختص ከዛም አላህ ነጠለው من ذلك أربعة أشهر ከነዚህ አራት ወራቶችን ነጥሎ አወጣው ይላሉ። طيب فجعلهن አደረጋቸው አላህ حراما ሐራም አደረጋቸው። وأعظم እንደዚሁም ደግሞ አላቃቸው ትልቅ ቦታ አስቀመጣቸው حرماتهن የእነሱ ንግስናቸውን። طيب ولهذا በእነዚህ በሙሐረም ወር ላይ የሚፈጸም ወንጀሎች ትልቁን ስህተት ናቸውና ጥንቃቄ ልናደርግባቸው ይገባል። طيب ሌላው በዚህ ረመዳን عفوا በዚህ ሙሐረም ወር ላይ ወይንም ደግሞ የውሙ ዓሹራ መጾም ትልቅ ዒባዳ ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አባ ሁሬራ በዘገቡት ሐዲስ ላይ እንዲህ ብለዋሉ። أفضل الصيام بعد رمضان ከረመዳን በኋላ ከጾም ሁሉ በላጭ ጾም አሉ شهر الله المحرم የአላሁ ስብሓነ ወተዓላ የሱ የሆነው ወር ሙሐረም ያከበረ የሆነው የሙሐረም ወር ጾም ነው ብለዋሉ። رواه مسلم 1982 ሐዲሳቸው ላይ ዘግቦታል። قوله شهر الله የአላህ ወር ብሎ የተተባለው إضافة الشهر إلى الله إضافة تعظيم የእሱን ትልቅነትን ለመግለጽ ነው ይላሉ። طيب ولهذا በዚህ በሸህሩ ሙሐረም በዚህ ወር ላይ መጾም ያለብን የውሙ ዓሹራ 10ኛውን ቀን እጅጉኑ ተወዳጅ ነው። ዓሹራ في التاريخ በታሪክ ደረጃ የአሹራ ጾም ስንመለከተው عن ابن عباس رضي الله عنهما قال ለዓብደላና ለዓባስ የአላሁ ስብሓነሁ ወተዓላ እዝነት በሳቸው ላይ ይሁንና قال قدم النبي صلى الله عليه وسلم ገቡ المدينة መዲናን ገቡ። فرأى اليهود ይሁዶችን ተመለከቱ። تصوم يوم عاشوراء የአሹራን ቀን ይጾሙት ነበር። ልብ በሉ፣ ከመች በፊት? ከሂጅራ ዓመተ ሂጅራ በፊት ከእስላማዊ አቆጣጠር በፊት አይሁዶች ይጾሙት ነበረ። فقال ما هذا ምንድን ነው ይህ አሉ የአላህ መልእክተኛ። قالوا ይሁዶች አሉ هذا يوم صالح ይሄ ደገው ቀን ነው መልካሙ ቀን ነው አሉ። هذا يوم نجى الله بني إسرائيل من عدوهم የእስራኤል ልጆችን አላሁ ስብሓነሁ ወተዓላ ምን ያደረገበት ፈላህ ነጃ ያወጣበት ያዳነበት ቀን ነው። ከምናቸው? ከጠላታቸው። በዚህ የተነሳ فصامه ጾሞታል። ሙሳ ጾሞታል። ልብ በሉ። قال አሉ የአላህ መልእክተኛ فأنا እኔ አሉ የአላህ መልእክተኛ أحق እገባለሁ አሉ بموسى በሙሳ ጉዳይማ ከእናንተ የበለጠ منكم አሉ ከእናንተ የበለጠ እኔ ነኝ የሚገባው አሉ። فصامه ጾሙ የአላህ መልእክተኛ وأمر بصيامه የአሹራ ቀንን እንድንጾምም አዘዙ። رواه البخاري ኢማሙ አልቡኻሪ በሰሒህ ሐዲሳቸው ላይ ዘግቦታሉ። 1865ኛው ሐዲስ ላይ ተዘግቧል። قوله هذا يوم صالح يوم صالح ማለት የተፈለገበት في رواية مسلم هذا يوم عظيم ይህ ትልቅ ቀን ነው። ሙሳ ዓለይሂ ሰላም ፈላህ ነጃ አላህ ያወጣው ቀንና የእሱን ተከታይ ህዝቦቹን ማለት ነው። ከምን وغرق فرعون وقومه ፈርዓውንና አምባገነኖችና ራሱ ህዝቦቹ በውሃ የተጠመቁ ቀን ወይም በውሃ ተለቅልቆ ያለቁበት ቀን። ولهذا فقول فصامه موسى፣ ሙሳ ጾመው። ሙሳ ጾመውም የተፈለገበት شكرا لله፣ ለአላህ ስብሓነሁ ወተዓላ ምስጋና አድርጎ ነው የጾመው። ولهذا قوله وأمر بصيامه፣ ነቢ ስ ስለም በጾሙ ማዘዛቸው أيضا فقال لأصحابه፣ ለባልደረቦቻቸው አሉ፣ أنتم እናንተ أحق የተገባችሁ ናችሁ بموسى منهم فصوموا፣ እናንተ ከነዚህ ከአይሁዶች የበለጠ ለሙሳ የምትቀርቡ ናችሁና ጹሙ በማለት አዘዙ። وصيام عاشوراء፣ የአሹራ ቀንን መጾም كان معروفا ታዋቂ ሆነ حتى على أيام الجاهلية፣ ከጃሂሎች እያሉ እንኳን ይጾሙት የነበረ ጾም ነው። طيب፣ ولهذا የአሹራ ጾም ትልቅ ደረጃ አለው። ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ከተሰደዱ በኋላ ጾሙታሉ፣ እንዲጾሙም ደግሞ አዘዋሉ። كما تقدم في الحديث وأمر بمخالفتهم፣ አይሁዶችን በመቃረን ነቢ ስ እንዲጾም አዘዙ። فسألهم من السبب፣ حتى ሲጻረሩ ሰበቡን ጠየቋቸው። ለምንድን ነው የሚጾሙት ብሎ አይሁዶችን ጠየቁና ነቢ ስ ስለም ተነገራቸው። ይልቁንስ እኛ ነን የምንገባው ማለት ነቢ ስ ስለም كان يوم عاشوراء የአሹራ ቀን ነበረ። ነቢ ስ ሰለም በምን ይጾሙት ነበረ? አይሁዶች ግን ምን ያደርጉት ነበረ? ያንን تعظيمه اليهود፣ ይሁዶች የሚያከብሩት የነበረው የሚያልቁት የነበረው ዒድ አድርጎ አመት በዓል አድርጎ ነበር የሚያከብሩት የነበረው። ያንን እንግዲህ ያ ተግባር አሁንም እየተተገበረ ነው ያለው። ውዴቶች ወንድሞቼ፣ አሁንም ሀገራችን ላይ የተተገበረ ነው። ምናልባት ቀኑ ሊጾም ይችላል። ከዛ ማታው የአሹራ ቀን ነው የተባለ ቀኑ ድግስ ይደረጋል። የተለያዩ ወዘተ ኺላፋቶች፣ ቢድዓ ነገራቶች፣ ፈጠራዎች ይከሰታሉ። ይሄ خلاف من سنة الرسول صلى الله عليه وسلم፣ ከነቢ ስ ሰለም ሱና በተቃራኒ መሆኑን ጥንቃቄ ልናደርግ ይገባል ማለት ነው። ስለዚህ ከዚህ angle አንጻር መጾም ያለብን ዛሬ ሐሙስ የጾምነ አላህ ይቀበላችሁ። ያልጾምነ ደግሞ አሹራ ዋናው እንግዲህ ነጌ ነው። ነጌ ጁሙዓ ጾመን ከቻነ ደግሞ ቅዳሜን አስከትለን ከቻነ ደግሞ እሁድን አስከትለን 3 ቀን አስከትለን መጾሙ ተመራጭ ነው ማለት ነው። ስለዚህ ዋናው ግን ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግሯል። فضل صيام يوم عاشوراء عن ابن عباس رضي الله عنهما قال: ما رأيت النبي صلى الله عليه وسلم አይቻቸው አላቅም يتحرى ሲጠባበቁት صيام يوما አንድም ቀን ጾምን ሲጠባበቁት ሁን ብለው ጠብቁ ሲጾሙት አላየውም። فضله ትርፋማን ትልቅነትን على غيره ከዚህኛው የበለጠ إلا هذا اليوم يوم عاشوراء የዚህ የተቀደሰ የአሹራ ቀንን እንጂ። አሹራ ማለት ሙሐረም ወሩ ከገባ 10ኛው ቀን ማለት ነው ውዴቶች ወንድሞቼ። ስለዚህ ውዴቶች ወንድሞቼ የውሙ አሹራ መጾም ትልቅ ደረጃ አለው። وقال النبي صلى الله عليه وسلم: صيام يوم عاشوراء የአሹራን ቀን መጾም إني أحتسب على الله በአላህ ላይ ገምታለሁ አሉ ነቢ ስ ሰለም أن يكفر السنة التي قبله ከዚህ በፊት ያለውን አመት፣ ልብ በሉ፣ ያለፈውን አመት ወንጀል ያብሳል ብዬ በአላህ ላይ ተስፋ አደርጋለሁ አሉ። وهذا من فضل الله علينا ይህ ከአላህ ዘንድ ትልቅ የሆነ ኒዕማ ነው፣ ትልቅ የሆነ ደረጃ ነው። ውዴቶች ወንድሞቼ፣ ያለፈን ወንጀል በቀላሉ በአንድ ቀን በመጾም ምንታበስ ከሆነ፣ ወንጀላችን የሚማር ከሆነ፣ ስለዚህ ውዴቶች ወንድሞቼ ሊያመልጠን አይገባም። ሁላችንን ጾሙ ይገባል። ነገር ግን በትላልቅ ወንጀሎች የተዘፈቅነ ተውበት አድርገን ልንመለስ ይገባል። አላህ ስብሓነሁ ወተዓላ እኔንም እናንተንም በሰማነው ተጠቃሚ አላህ ያድርገን። ብዙ መረጃዎች አሉ፣ ብዙ ሐዲሶች አሉ። ነገር ግን እንግዲህ በእናንተ እንዳይረዝምባችሁ ልሰሙትም እንዳይከብዳችሁ በዚች እንቋጭላችኋለን። አላህ ስብሓነሁ ወተዓላ እኔንም እናንተንም በሰማነው ተጠቃሚዎች አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።